ሰላም ጤና ይስጥልን የተከበራችሁና የተወዳጁ ተመልካዮቻችን ብላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ በአክብሮት እንጋብዛለን። ለዛሬም አንድ ርዕሰ ጉዳይ ነው ወደ እናንተ ወደ ተመልካቾች የምናደርሰው። ለአንድ ለ30 ያክል ደቂቃዎችም ቆይታ የምናደርግ ይሆናል። ብስራት መንግስቱ ከመላው የፋና ቴሌቪዥን ፋና ብሮድካስቲንግ ኮርፖሬት የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ እናደርጋለን። ስለ ነርቭ ቱቦ ጥበት በተመለከተ ቆይታ የምናደርግ ይሆናል። ብዙዎቻችን ከወገብና ተያያዥ ጉዳዮች ጋር ብዙ ችግር እንዳለብን እናውቃለን። ከእድሜ፣ በወጣትነት፣ በተለያዩ ጉዳዮች ብቻ የሚነሱ የህመም አይነቶች አሉ። በተለይ ከዚህ ከህመሙ ጋር በተያያዘ ማለት ነው። ለዛሬም እንግዳ ይዤ ቀርቤያለሁ ዶክተር ግርማ መኮንን የአንጎልና የህብለ ሰረሰር ቀዶ ጥገና ሐኪም ነው። እንኳን ደህና መጣ ብያለሁ።
እንኳን በደህና ጠበቃችሁኝ። አመሰግናለሁ።
ዛሬ ለየት ባለ መልኩ እንግዲህ ቆመን ነው ለተመልካቾች በደንብ ማስረዳት እንዲመቸን ይረዳን ዘንድ ነው እንግዲህ በዚህ እየተጠቀምን ሰዎች በብዛት የትኛው ህመም አካባቢ ይሰማቸዋል፣ እንዴት ነው፣ ምክንያቱ ምንድን ነው የሚሉትን ጉዳዮች ቆይታ እናደርጋለን። ለመሆኑ በብዙዎቻችን ዘንድ አይታወቅም ይሄ የነርቭ ትቦ ጥበት ማለት ራሱ ምንድን ነው? ከዛ እንጀምርና ከዛ ወደ ጉዳዩ እንሄዳለን።
በቀላሉ ለማስረዳት ህብለሰረሰር የብዙ ነርቮች ክምችት ነው። ህብለሰረሰር በአከርካሪ አጥንት ውስጥ ያልፋል። ይህ ማለት አከርካሪ አጥንት የአጥንቱ አሰራር ራሱ መሀሉ ላይ ቱቦ አለው ማለት ነው። በዛ ቱቦ ውስጥ ህብለሰረሰሩ ሲያልፍ ሰፊ ቦታ ያስፈልገዋል። አለበለዚያ ነርቮቹ ላይ ጫና ይኖራል ማለት ነው። ከተወሰነ እድሜ በኋላ ይሄ ቱቦ ራሱ እየጠበበ እየጠበበ ይመጣል። የተወሰነ ጥበት ደረጃ ጋር ሲደርስ ነርቮቹን መያዝ ይጀምራል ማለት ነው። አብዛኛውን ጊዜ ይሄ የሚከሰተው የታችኛው ወገብ ላይ ነው። ከሱ በተጨማሪ ደግሞ አንገት ላይ፣ በመሀል ያለው ላይ ብዙ ጊዜ አይከሰትም። ለዚህ ምክንያት አለው። እሱን እንግዲህ ቀስ እያልን እንወያይበታለን ማለት ነው።
ባለን ሰዓት እስኪ ወደ መጀመሪያው እንግዲህ እዚህ screen ኑ ላይ እየተመለከትን እንደምንገኘው ተመልካቾች እየተመለከቱት ይገኛሉ ብዬ አስባለሁ። እዚህ ጋር በተራ ቁጥር 1 ላይ የምንመለከታቸው አሉ በምልክትም ደረጃ የተቀመጡና እስኪ ምንድን ነው ይሄ? በተለይ የወገብ ነርቭ ማለፊያ ትቦ ጥበት ይላል። እዚህ ጋርም ተመሳሳይ ነው እንግዲህ ጤናማ የወገብ ነርቭ ማለፊያ ትቦ ነውና እስኪ እነዚህን ማስረዳት ከተቻለ ብዙዎቻችን እዚህ ጋር መመኝ እንደዚህ የምንላቸው ነገሮች አሉ። አለፍ ሲል ደግሞ እግሬን ያዘኝ የምንላቸው ነገሮች አሉና እስኪ እነዚህን አንድ ባንድ እናስረዳ።
ጥሩ። ከጤናማ የወገብ ነርቭ ማለፊያ ቱቦ እንጀምር። እዚህ የመጀመሪያው ስዕል ላይ የምናየው ጤናማ የወገብ አከርካሪ አጥንት ነው። እኔን እንደዚህ አድርገህ ብታየኝ መሀል ለመሀል ሰውነቴ በቢላ ቢቆረጥና ከዚህ በኩል ፎቶ ቢነሳ በ MRI መሳሪያ ማለት ነው፣ አይበለውና አያድርሰውና ቢነሳ ይህንን ይመስላል።
አይበለውና
ስለዚህ ይሄ ምንድን ነው የሚያሳየው? የተነሳው ሰው የቆመ ይመስላል። ይሄ ጀርባው ነው። ይሄኛው ሆድ ነው። እቺ አሁን እምብርት ናት።
እዚህኛው አካባቢ ማለት ነው።
እሱ ነው። አዎ፣ ለዚህ ነው እቺ ለብቻዋ ጠቆር ብላ የምትታየው። አከርካሪ አጥንት የምንለው ይሄ ነው። አጥንቱ ይሄ ግራጫው ነው። በመሀሉ ዲስክ አለ። ከዛ ይሄ ግራጫ አጥንት ዲስክ እያለ ይቀጥላል። ጀርባህን እዚህ ጋር ብትነካው የሚሰማህ አጥንት እነዚህ ናቸው ግራጫዎቹ። ይሄ ግራጫ አለ፣ በመሀሉ ጠቆር ያለው ጅማት ነው። ከዛ እንደገና ሌላ አጥንት አለ፣ ከዛ ጅማት አለ። በእነዚህ አጥንትና በዚህ አጥንት መሀል ይሄ ቱቦ አለ። ይሄ አሁን ህብለ ሰረሰር የምንለው ነገር የሚያልፍበት ቱቦ ነው። ነጣ ያለው ነገር ምንድን ነው? ህብለ ሰረሰሩ የሚዋኝበት ውሃ ነው። የሚጠጣ አይነት ውሃ አይደለም፣ ግን መልኩ ውሃ ነው የሚመስለው። Spinal fluid እንለዋለን። ነርቩ የሚዋኝበት ውሃ ነው። ትክክለኛው እንግዲህ ይሄን ያህል ስፋት ያስፈልገዋል። ነርቩ ተዝናንቶ ያልፋል ማለት ነው። ጤናማ ያልሆነውን እንመልከት።
እስኪ ይቻላል። ጤናማ ያልሆነው ይሄኛው ይመስለኛል።
ጤናማ ያልሆነው ይሄኛው ነው። ከዛኛው ጋር ማነጻጸር ይቻላል። ቅድም እንዳልነው ይሄ ጀርባ ነው፣ ይሄ ሆድ ነው። አከርካሪ አጥንቶቹን ራሱ ስታያቸው ግራጫ አከርካሪ አጥንት አለ፣ ዲስክ ጥቁር አለ፣ ግራጫ አከርካሪ አጥንት እያለ ይቀጥላል። በመጀመሪያ ነገር ልዩነቱን ሰው የሚያየው እዚህ ጋር የሚታየው አጥንቱ ግራጫ ነው፣ እዚህም ግራጫ ነው። ዲስኩ ነጭ ነው፣ እዚህ ጋር ጥቁር ነው።
ጥቁር ነው።
ለምን ይሄ ሆነ? እርጅና። ሰው ባረጀ ቁጥር 60፣ 70፣ 80 ጋር ሲደርሱ በፊት እኮ ረጅም ነበርኩኝ አሁን ግን አጠር ብያለሁ ይላሉ። እንደዚህ እንኳን ባይሉ ታጥራለህ። የምታጥረው ለምንድን ነው? ይሄ እየቀነሰ እየቀነሰ ይመጣል። ይሄ አሁን ውስጡ ውሃ አዘል ዲስክ ስለሆነ ነው።
ይሄኛው ስላልሆነ ነው። በተረፈ ሌላው የምታየው እዚህም ጋር ግራጫ አጥንቶቹን ታያለ፣ በውስጣቸው ጅማቱን ታያለ። ልዩነቱ የሚመጣው የቱ ጋር ነው? ነርቩ የሚያልፍበት ቱቦ ስፋቱን ስታይ እዚህ ድረስ፣ ከዛ ይሄኛውን ስታይ ይኸውና ህብለ ሰረሰሩ እዚህ አካባቢ ስትመጣ በጣም ጠቧል። እዚህ ጋር በጣም ጠቧል። እዚህ ጋር ጭራሽ የሚታይ አይመስልም። ይህንኑ ነገር ይሄ እንግዲህ ሰውየው እንደዚህ ቆሞ ወይ ሴትየዋ ቆማ ከጎን ሲታይ ነው ብያለሁ። ከላይ በኩል ልናየው እንችላለን። ይሄ ቢጫ መስመር ምንድን ነው የሚያሳየን? ሰውየውን እንደዚህ ከመቁረጥ ይልቅ እንደዚህ ቆርጠን ከላይ ብናየው ምን ይመስላል የሚለው ነው። እሱን ለምንድን ነው ለማሳየት የፈለግኩት? እዚሁ ታካሚው ወይም ጤነኛ ያልሆነ ወገብ ላይ እንደሚታየው ጤናማ ቦታ አለ። ለምሳሌ ይሄ ቢጫው መስመር የሚያሳየው እዚህ ጋር ቆርጠን ከላይ ብናየው ህብለ ሰረሰሩ ይሄ ነው፣ ጠቆር ያለው ነገር። እሱን የሚከበው ነጣ ያለ ውሃ አለ። ስለዚህ እዛ ቦታ ጋር ጤናማ ነው። አሁን ወደ 2 ቁጥር ብንቀይረው እዛኛው ላይ ሌላ የምናየው ነገር አለ ማለት ነው። ይሄ 2 ቁጥር የዛኑ ታካሚ ወገብ ነው የሚያሳየን። መጀመሪያ ያ ቢጫው መስመር እዚህ ጋር ነበር፣ ጤናማ ቦታውን ነው የሚያሳየን። አሁን ወረድ ብሎ ያለውን ቦታ እናያለን። አሁን ከዚህ ጋር ቆርጠን ከላይ ብናየው ህብለ ሰረሰሩ የሚያልፍበት ቦታ እቺ ናት። አብዛኛው ቦታ በዚህ በጥቁር ነገር ተወስዷል ማለት ነው። እየጠበበ መጥቷል ማለት ነው። ይሄ መካከለኛ ጥበት እንበለው። ወደ 3 ቁጥር ብንቀይር
3 ቁጥር ደግሞ እናየው እስኪ።
3 ቁጥርን ብናየው ደግሞ አሁን ይሄ 3 ቁጥር ላይ ይሄኛው ያው ታካሚ ነው። እዚህ ጋር ቆርጠን ብናየው ማለት ነው። እዚህ ጋር ከጎን ራሱ ሲታይ በጣም የጠበበው ቦታ ይሄ ነው። እዛ ጋር እንግዲህ ያሉት ነርቮች አብዛኞቹ ወደ እግር የሚሄዱ ናቸው። ወደ የፊኛ ከረጢት የሚሄድ አለ። የሰገራ ፊንጢጣን ለመቆጣጠር የሚሄዱ ሁሉ እነዛ ነርቮች ወደ ታች የሚሄዱ ናቸው። ስለዚህ እነዚህ ሁሉ ጥበት ሲገጥማቸው አብዛኞቹ ሰዎች ወገባቸውን ያማቸዋል። ከሱ በተረፈ ደግሞ እግራቸው ላይ ህመም አለ። እሱን ህመም ለኛ የሚናገሩት ግን ለጤና ባለሙያው ብዙ ርቀት መሄድ አልችልም፣ ርቀት ትንሽ ከሄድኩ በኋላ ቁጭ ማለት አለብኝ፣ ከዛ ህመሙ ሲለቀኝ እንደገና ነው የሚሄደው። የሆነ ወንበር ወይ የሆነ ነገር እንዲህ ስደገፍ ህመሙ ይሻላል። ቀጥ ብዬ ብዙ መቆም አልችልም፣ ቀጥ ብዬ ሻወር ለመውሰድ ያስቸግረኛል፣ ቀጥ ብዬ ጺሜን ለመላጨት ስለማልችል እቀመጣለሁ ነው የሚሉት። ይህን አይነት የወገብ ህመሞችን ይዘው ነው እኛ ጋር የሚመጡት ማለት ነው።
በጣም ቆንጆ። ምናልባት ከነዚህ በኋላ ደግሞ እስኪ አንድ ያዘጋጀነው ፕሮግራም አለ ከዚሁ ጋር በተያያዘ፣ ከነርቭ ትቦ ጥበት ጋር በተያያዘ አንድ እናት ሕክምና ሲያገኙ አግኝተናቸው ነበርና እስኪ እሱን በተመለከተ መጀመሪያ አካባቢ ከአንተ ጋር ምርመራውን ሲያደርጉ ምን ይመስላል፣ ከዛ በኋላ ቀዶ ሕክምና ላይ ያለው ነገር ምን ይመስላል፣ ሕክምና አሰጣጡ ምን ይመስላል የሚለውን ለተወሰኑ ደቂቃዎች ቆይታ የምናደርግ ይሆናል። አሁንም አብራችሁ እንድትሆኑ በድጋሚ በአክብሮት እንጋብዛለን። አሁን ወደ ፕሮግራሙ በቀጥታ እናመራለን።
እድሜዎትን ይነግሩኝ? አልተሰማኝም። ትንሽ ጮክ። 55። የእውነተኛ እድሜ ነው ወይንስ በግምት የሚሰጠው አይነት ነው? በግምት ነው። ስለዚህ ከ50 እስከ 60 በለው መሀል ላይ ብለው ነው። እዚህ ጋር ተኝቼበት አላድርም ያሉኝ ጀርባውንም ያማል ማለት ነው። ስለዚህ ሁለቱም ነው አብሮ ነው የጀመረው?
አዎ በቃ ወገቤ ሲያመኝ እግሬን ጀመረኝ።
አሃ እሺ። ወድቀው ነበር እንዴ ያዚህን አካባቢ? ስንት ጊዜ ወደቁ?
አይ አንዴ ሻወር ቤት ነው የወደቁት፣ አንዴ እንደው ዝም ብዬ አንሸራቶኝ በረንዳ ላይ ወደቅኩ።
አሃ ህመሙ ከጀመረ በኋላ ነው? ህመሙ ከመጀመሩ በፊት? ሳይጀምር በፊት። ከስንት ዓመት በፊት?
በቃ ከ2 ዓመት በፊት ነው የወደቁት።
የወደቁ ቆይተዋል ከወደቁ?
አዎ አልተሰማኝም።
ወደ ላይ አድርጉና እቺን መጫሚያዋን ጉልበቶት ላይ አድርጉና እቺን ወደ ታች ይጥሏታል። የቱ ጋር ነው የሚያመው?
እዚህ ጋር ታፋው ጋር መራመድ ላይ ችግር አለው?
እራመዳለሁ፣ ግን ብዙ መንገድ እንትን አለ።
ብዙ መሄድ አይችሉም። እሺ፣ እዛው ቤት ውስጥ ስለመመላለስ እሱም ይከብዳል።
እንደ ልቤ ነው የምሄደው።
ቤት ውስጥ እንደ ልብ ነው። ግን ወጥተው ታክሲ ለመሳፈር ቢሞክሩ ታክሲ መሳፈሪያ ድረስ እስኪሄዱ ይከብዳል።
እሄዳለሁ። እሄዳለሁ፣ ግን ረጅም መንገድ አይሄድም።
ረጅም መንገድ አይሄዱም። ይሄ ምስሉን እያየሁት ነው አሁን እዛ ሌላ ሆስፒታል ሄደው ተነሱ የተባሉትን ምስል። ይሄ የጀርባዎት ምስል ነው። ምንድን ነው እዚህ ጋር የሚያሳየው? ይሄ እንግዲህ የጀርባው ቆዳ ነው። ከዛ በኋላ ስብ አለ። የነጩ ነገር ስብ ነው። ከዛ በኋላ አጥንቶቹ አሉ። ጀርባዎትን ጫን ቢሉት የሚሰሙት አጥንቶች እነዚህ የግራጫ መልክ ያላቸው ናቸው። ይሄ ግራጫው አጥንት ነው። ይሄ ግራጫው አጥንት ነው። በመሀል በመሀል ይሄ ጥቁር ነገር አለ። እሱ ጥቁር ነገር አጥንቶቹን የሚያያይዘው ጅማት ነው። አጥንቶቹን አልፎ እዚህ ጋር ስንገባ ይሄ ገመድ የሚመስለው ጠቆር ያለው ነገር እንግዲህ እሱ ነው ነርቭ የምንለው፣ ህብለ ሰረሰር ይባላል። ያ ህብለ ሰረሰር በአጥንቱ መሀል ባለ ቱቦ ውስጥ ነው የሚያልፈው። በዛ ቱቦ ውስጥ ያልፋል ያልፋል፣ ወደ ታች መሄድ አለበት። ከዚህ ጀምሮ እንደዚህ ሳሰምር ጥቁር ነገር ነው። በመሀል ይሄ እንደዚህ የሚያልፈው ይሄ ነርቭ አይታየኝም። ስለዚህ በጣም ከፍተኛ የነርቭ ማለፊያ ቱቦ የጠበበበት ቦታ ይሄ ነው። እዚህ ጋርም ያለው በጣም ትልቅ ጥበት ሊኖርበት በጣም ተቃርቧል። ስለዚህ ጀርባው ጋር መግባታችን ካልቀረ እዚህ ጋር ያለውንም እዚህ ጋር ያለውንም ማስፋት ነው ጥሩ። ስለዚህ ይሄ አሁን እዚህ ጋር ከማሰምርበት ጀምሮ፣ ከዚህ ጀምሮ እዚህ ድረስ ያለውን፣ በእነዚህ በሁለት አረንጓዴ መስመሮች መካከል ያለውን የጀርባ አጥንቶች ሞርዶ ጅማቶቹን በማውጣት ቱቦዎቹን ማስፋት ይቻላል። ወይዘሮ ሶፊያ እንደምን ሰንብተዋል? ሁሉ አማን ነው? አንድ ሳምንት ሆነው surgery ው ከተደረገ፣ የወገብ surgery አይደለ? ለውጥ አለው ማለት በፊት ከሚሰማው ስሜት ጋር ጀርባ
ወገቤ ደህና ነው። ትንሽ እግሬ ነው እንጂ ያለቀቀው ወገቤ
ተመልካቾቻችን፣ ከፕሮግራሙ በኋላ ተመልሰን መጥተናል። አብራችሁን የሆናችሁ የተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። እንግዲህ የነርቭ ቱቦ ጥበትን በተመለከተ ሕክምና ውስጥ ምን ይመስላል የሚለውን በተወሰነ መልኩ ቃኘት አድርገን ተመልክተናል። እንግዲህ ለዚህም የተባበሩን እናት ከልብ አድርገን እናመሰግናለን። ዶክተር ግርማ መኮንን አብሮን ቆይታ በማድረግ ላይ ይገኛል። በማርሻ የቀዶ ሕክምና ማዕከል በማገልገል ላይ ይገኛል። አሁንም አብራችሁን ትሆኑ በአክብሮት እንጋብዛለን። ወደ ጥያቄዎቻችን እስኪ በተወሰነ መልኩ ቆይታ እናድርግና ምናልባት በብዙዎቻችን ደረጃ የዲስክና ይሄ የነርቭ ቱቦ ጥበትን የሚያገናኛቸው ነገሮች አሉ ወይስ አንድ ናቸው? በአጠራር ደረጃ ነው።
በአጠራር ደረጃ አብዛኛውን ሰው ወገቡን ሲያመው እዛ ጋ የሳሳ አጥንት አለ ወይ እዛ ጋ የዲስክ መንሸራተት አለ ወይ እዛ ጋ ያበጠ ጅማት አለ ይባላሉ። አብዛኛው ሰው ግን ዲስኬን ብሎ ነው የሚመጣው። በእርግጥ በባለሙያ ሲታይ የተለያዩ ነገሮች ናቸው። የሚያገናኛቸው ነገር አለ ላልከው አለ። እሱን እንየው እዚሁ ላይ። ቅድም እንዳየነው ይሄ አንድ ሰው ቆሞ ከጎኑ የሚታየው ፎቶ ነው ብለናል። እነዚህ ግራጫዎቹ አጥንት ናቸው፣ በመሀላቸው ያለው ዲስክ ነው ብለናል። ዲስክ አሁን ሲያፈነግጥ ወደዚህ በኩል ሊያፈነግጥ ይችላል። ይኸው እዚህ ጋር እናየዋለን፣ ጠቆር ብሏል። ወደፊት ነው ያፈነገጠው። እዚህ ጋር ግን የሚገፋው ነርቭ የለም። እዚህ ጋር ያለው የደም ስር ነው። ስለዚህ አብዛኛው ሰው አመመኝ ብሎ አይመጣም። ዲስክ በዛው መጠን ወደ ኋላም ሊያፈነግጥ ይችላል። ይሄኛው ዲስክ ራሱ አፈንግጧል። የዚህ ዲስክ ወደ ኋላ በኩል ማፈንገጥ የነርቭ ቱቦ ጋር ነው የሚደርሰው። ያ ነገር ለነርቭ ቱቦ ጥበት አስተዋጽኦ ሊያደርግ ይችላል። ብዙ ጊዜ ለነርቭ ቱቦ አስተዋጽኦ ያደርጋል። ግን የነርቭ ቱቦን ሙሉ ለሙሉ አጥብቦት ታካሚውን በጣም ከሚከብድ ህመም ጋር አያደርሰውም። በጣም ከባድ ህመም ጋር የሚያደርሰው ሁለቱ ሲቀላቀሉ ነው። ሁለቱ ያልኩት ምንድን ነው? አንደኛ ዲስኩ ወደዚህ መንሸራተቱና ትንሽ አፈንግጦ መውጣቱ፣ ሁለተኛ በዚህ በግራጫ አጥንትና በዚህ በግራጫ አጥንት መሀል ያለው ይሄ ጅማት በጣም ወፍሯል። ይሄ ጥቁሩን ነገር ስታየው በጣም ወፍራም ነው። ከዚህኛው ጋር አነጻጽረው፣ ይሄ መለስ ያለ ነው። ይሄ በጣም ወፍሯል። ይሄ በጣም ወፍሯል። እዚህ ጋር ጭራሽ እዚህ ድረስ ነው የሄደው። ስለዚህ ዲስክም የነርቭ ቱቦን ሊያጠብ ይችላል። ሌላ ደግሞ አስተዋጽኦ የሚያደርገው በ60 በ70%፣ 70% ይሄኛው የሚወፍረው ጅማት ነው ማለት ነው።
ምናልባት ከዚህ ከሕክምናው ጋር በተያያዘ ምናልባት እናነሳ ጉዳይ ሊኖር ይችላልና ከወገብ ህመም ሁሉ ይሄ ወይ ዲስክ ወይ የነርቭ ቱቦ ጥበት ልንለው እንችላለን። በብዙዎቻችን ያው አሁን ቅድም ወይዘሮ ሶፊያን እንደተመለከትናቸው እግሬን ይይዘኛል ብለው ሲናገሩ ነው። የብዙዎቻችንም ችግር እሱ ይመስለኛል። እና በምን ምክንያትስ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ?
አብዛኛው የወገብ ህመም ጭራሽ በቀዶ ጥገና የሚፈታ አይደለም። ምክንያቱም አብዛኛው የወገብ ህመም የሚመጣው እዚህ ጋር ካለው ጡንቻና አጥንቱ መጋጠሚያ ላይ ከሚከሰተው ቁጣ ሊሆን ይችላል። ስለዚህ ወደ 60 70 ከመቶም የሚሆነው የወገብ ህመም ትንሽ ጊዜ ከፈጀ በኋላ በራሱ ይድናል። አብዛኛው ሰውም እንደዚህ ነው። ኳስ ተጫዋች ያመመኝ እንደዚህ ሆኜ ያመመኝ የሚለው። ወደ ጤና ባለሙያ የሚያመጡ የወገብ ህመሞች ግን አብዛኞቹ ወይ በነርቭ ቱቦ ጥበት ምክንያት ነው ወይ በዲስክ መንሸራተት ምክንያት ነው። የተለያዩ ነገሮች ናቸው። የነርቭ ቱቦ ጥበት የሚመጣው አብዛኛውን ጊዜ እድሜ ከ50 በላይ ሲገፋ ነው። ለምን? ቅድም እንዳልኩት አብዛኛውን የነርቭ ቱቦ ጥበት የሚያመጣው ችግር ከዚህ ከኋላ ካሉት ግራጫ አጥንቶች ጋር የሚወፍረው ጅማት ነው ብያለሁ። ጅማቱ ለምን ወፈረ? ጅማቱ የሚወፍረው በቁርጥማት ምክንያት ነው። ቁርጥማት ምንድን ነው? Osteoarthritis ከእድሜ መጨመር ጋር የሚመጣ የአጥንትና የአጥንት መጋጠሚያ ጋር የሚከሰት ቁጣ ማለት ነው። ያ ቁጣ በመጣ ቁጥር ሰውነት ራሱን ለመከላከል እዛ መጋጠሚያ ጋር ያለውን ጅማት ያጠነክረዋል፣ ያወፍረዋል። ያ ሲወፍር ደግሞ ቦታውን ከነርቭ ቱቦ ከሚያልፍበት ቦታ ጋር መሻማት ይጀምራል። ያ ነገር እየወፈረ እየወፈረ በመጣ ቁጥር ህመሙን ሊከስተው ይችላል ማለት ነው።
በጣም ጥሩ። ከዚሁ ጋር በተያያዘ ምናልባት ወደ ሕክምናው እንምጣ። እናንተ ጋር የሚመጡት case ኦች ወይም ደግሞ ጉዳዮች ከዚህ ጋር የተያያዙ ናቸው ወይስ ሰው እንዳልከው ቀደም ብሎ ከዲስኬን ይላል ወይ የሆነ ነገር ይላል? የእድሜስ ክልል ይኖረዋል ይሄ ነገር?
ሕክምናውንም እንየው። ምክንያቱም በጣም የረቀቁ ናቸው። አሁን እንዴት ነው ይሄ የነርቭ ትቦ ጥበት ወይም ደግሞ ህብለ ሰረሰር እንዴት አድርጎ ነው ይሄ ቀዶ ሕክምና ሊሰራ የሚችል? በሀገራችን በጣም ትንሽ ለማመን እንትን ስለሚል ምን ይመስላል? እስኪ ሕክምናውን ደግሞ እናውራ።
አብዛኞቹ ታካሚዎች ወደኛ ማዕከል የሚመጡት፣ በእርግጥ የሌሎቹን ማዕከሎች ስለማላቅ ነው እንጂ በጣም ተመሳሳይ ይመስለኛል። ወደ አንጎልና ህብለ ሰረሰር ባለሙያ የሚሄዱ ታካሚዎች አብዛኞቹ ወገቤን ጀርባዬን አመመኝ ብለው ሲሄዱ ይሄ ችግር ያለባቸው ይመስለኛል። ይሄ ችግር ካለ ወደፊት ሊመጣ የሚችል መፍትሄ ሊኖረው ይችላል። ግን አሁን ባለንበት የሳይንስና የቴክኖሎጂ ደረጃ ይሄ ከኋላ ያለው ጅማት አድጎ ቦታውን ሲያጠበው እሱን የሚያሟሽ መድኃኒት፣ ኪኒን፣ መርፌ የለም። አብዛኞቹ ታካሚዎች ለተወሰነ ጊዜ ህመሙን በኪኒን ለማስታገስ ይሞክራሉ። ከተወሰነ ጊዜ በኋላ ግን በሂደት ይሄ ነገር እየገፋ ነው የሚመጣው። አብዛኞቹ ታካሚዎች በፊት ያለምንም ችግር 1 ኪሎ ሜትር እጓዝ ነበር ይሉ የነበሩት፣ አሁን እኮ በቃ አስፋልቱ ጋር ከደረስኩ ያመኛል፣ ወይ ቤተክርስቲያን ወይ መስጊድ ሄጄ ለመስገድ ወይ ለመጸለይ እንትን ለማድረግ በጣም ከባድ ነው፣ መቆም አልችልም ነው የሚሉት። ያ ነገር በሂደት ሲጨምር አይ ከዚህ መታጠቢያ ቤት መሄድ አልችልም፣ ቁጭ ብዬ ብከርም ይሻለኛል የሚለው ነገር አለ። ይህ ደግሞ በኪኒን ወይ በመርፌ ሊሟሽ የሚችል ውፍረት፣ ይሄ የጅማቱ ውፍረት ስለሌለ በቀዶ ጥገና ውስጥ ገብተን ይሄንን ጅማቱን ማውጣት አለብን ማለት ነው። ይሄንን ጅማት ለማውጣት እዚህ ጋር ያሉት አጥንቶች ይሞረዳሉ ማለት ነው። ስለዚህ ከኋላ በኩል ገብቶ አሁን እዚህ ታካሚ ላይ ለምናየው እዚህ ጋር ጥበት አለ፣ እዚህ ጋር ጥበት አለ፣ እዚህ ጋር ጥበት አለ። በጣም ጥበቶቹ እዚህ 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 ስለሆኑ ቢያንስ ከዚህ እስከዚህ ድረስ የሚሆን ተቀዶ ይሄ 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 ይወጣል። በሚገርም ሁኔታ እርግጥ ለብዙ ታካሚዎች ይሄ ነገር ይሄማ በጣም ትልቅ አስፈሪ ነገር ነው የሚሉ ቢሆንም ወዲያው ከ surgery ተነስተው ለውጡን ማየት ይችላሉ። ይሄ የሚደነዝዘው የሚጠዘጥዘው ምናምን ነገር እንደሌለ ማለት ነው። ስለዚህ አንዱ በእኛ ሙያ ውስጥ እንደ ፍቱን መድኃኒት ፍቱን እንትን ሊሰጥ ከሚችሉ ኦፕራሲዮኖች አንዱ ነው ማለት ነው። ይሄ
በጣም ቆንጆ። እድሜስ ሊወስነው ይችላል። አንዳንድ ጊዜ ወጣት በትልቅ ደረጃ እድሜያቸው የገፉ የሚባል ነገር አለ። ይሄ በተለይ ከ surgery ው ጋር በተያያዘ የሚወስነው ነገር አለ።
በጣም በጣም ጥሩ ጥያቄ ነው። አመሰግናለሁ ስለጠየከኝ። እድሜና ቀዶ ጥገናን ምን እንደሚያገናኘው ቶሎ ልግለጽልህ። አብዛኛውን ጊዜ በተፈጥሮ ሰውነታችን ተቀማጭ ኃይሎች አሉት። Reserve ለማለት ነው። ሁለት ሳምባ አለን። አንደኛው ቢወጣ በአንዱ መተንፈስ ትችላለህ። ሁለት ኩላሊት አለን። አንደኛው ቢወጣ በአንዱ መተንፈስ ትችላለህ። ጉበት ግማሹ ቢቆረጥ የተቀረው የሌላውን ጉበት ስራ ይሰራል። ደም አዋቂ ላይ ከ4 እስከ 5 ሊትር፣ አንዳንዴ እስከ 6 ሊትርም ሊኖር ይችላል። 1 ሊትር ብትደማ ምንም አትሆንም። ተነስተህ ትሄዳለህ በ4 ሊትር። ይሄ ምንድን ነው የሚያሳይህ? የታቆረ ኃይል አለ ማለት ነው። ይህ የታቆረ ኃይል እያነሰ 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 ይመጣል እድሜ በጨመረ ቁጥር። እነዚህን የታቆሩ ኃይሎች ደግሞ በሁሉም ደረጃ ለማለት ነው ቀዶ ጥገና ስታረግ፣ ማደንዘዣ ስትወስድ እነዚህን ኃይሎች ነው የሚቀንሰው። ስለዚህ ያ የታቆረ ኃይል ያንተ ብዙ ከሆነ ቀዶ ጥገናም ስታረግ እድሜው አይደለም የሚወስነው፣ ምን ያህል ኃይል አሁን የሚይዝሃል የሚለው ነው። እሺ፣ ሁለት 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 መሆኑን እንርሳ፣ ምክንያቱም ሕክምና ላይ እሱን አይደለም የምናየው። ሳምባ ውስጥ ምን የሚያክል አየር መሳብ ትችላለህ ነው የምናየው። ስለዚህ አንድ ሰው አንዴ ሲተነፍስ ከግማሽ ሊትር በላይ ወይ ግማሽ ሊትር አካባቢ መተንፈስ ይችላል ወይ? እንደዛ ከሆነ ጥሩ ነው ትላለህ። እንትንህም ኩላሊትህንም ስታይ ምን ያህል ደም በደቂቃ ውስጥ ሊያጣራ ይችላል፣ ከተወሰነ በላይ ከሆነ ጥሩ ነው ትላለህ። እድሜ ሲጨምር እነዚህ ስለሚቀንሱ ነው። እና እኛ ቀዶ ጥገና አለ ስንል እነሱን ነገሮች ነው የምንመረምረው። አንዳንዴ እነሱን ነገሮች ትመረምርና የ80 ዓመት አዛውንት ወይ አሮጊት ከ35 ዓመቱ ጎልማሳ የተሻለ ተቀማጭ አላቸው። እነሱን እንግዲህ በጤና ባለሙያዎች ወሬ አንድ ሰው እድሜው 78 ነው፣ 79 ነው ሲባል ጥሩ 79 መጥፎ 79 እንላለን። ምንድን ነው ይሄ የምትል ከሆነ ተቀማጩ የታቆረው ኃይል ምን ያህል ነው የሚለውን እየጠየቅን ነው። ስለዚህ ሁሉም አይደለም። ጤነኛ የሆነ ሰው 75 ዓመት ላይ ቀዶ ጥገና ብሰራ ይሻለኛል 25 ዓመት ሆኖ ሳምባው በጣም የሚከፋ ሌላ ሌላው ነገር የሚከፋ ላይ ከመስራት ማለት ነው። እንደው ስሜን በመጥፎ ለምን አነሳኸው አይበለኝና አቶ ኃይሌ ገብረስላሴ አንዴ ሲጠየቅ ሰምቸው አስማ አለበት፣ በዛ ላይ የሮጠ ያሸንፋል። የዚህ ሰውዬ የታቆረው የሳምባው ኃይል ብለህ አስበው እስቲ። የእሱ አንድ አራተኛ ሳምባ ምናልባት የኔን በሙሉ የሚሰራውን ያህል ነው የሚሰራው ማለት ነው። እንደዛ የማለት ነገር ነው እና የእድሜ ቁጥሩ አይደለም የሚወስነው። በጣም በጣም ጥሩ ጥያቄ ነው።
የታቆረው ኃይል ነው።
የታቆረው ኃይል ነው። እድሜ ሲገፋ የአብዛኛው ሰው ይቀንሳል፣ የሁሉም ሰው ይቀንሳል ማለት አይደለም። ለዚህ ነው እኛም ጤነኛ ኑሮ ኑሩ የምንለው፣ የታቆረውን ኃይል ብዙ ሆኖ እንዲከማች።
ቅድምም እኮ ያየነው የወይዘሮ ሶፊያንም እኮ ለመመልከት ችለን ነበር አይደለ? እሳቸው እንግዲህ ከ50 ዓመት በላይ ናቸው አንተ ጋር ቃለ ምልልስ ሲያደርጉና ምን ያህል እንግዲህ ጤነኛ ሆነው ከቀዶ ሕክምና በኋላ ሲንቀሳቀሱ ማየት ችለናል።
ከ50 ዓመት በላይ ናቸው።
ምናልባት እናጠቃለውና እስኪ ማን ምንድን ነው መደረግ ያለበት ትላለህ ለተመልካቾችም ጭምር? ይሄ በተለይ አሁን በጣም ህጻናት እያሉ ወገቤን እያሉ ነው፣ ወጣቱ እያለ ነው፣ እድሜያቸው ገፋ ያሉ ሰዎችም ከእርጅናም ከተለያዩ ምክንያቶች ጋር ወገቤን እያሉ ያሉ ሰዎች አሉና ምንድን ነው እስኪ መደረግ ያለበት እንደ መልእክትም ጭምር ከዛ እናጠቃለን።
ጥሩ፣ ቅድም እንደ ተናገርኩት አብዛኛው የወገብ ህመም ቀዶ ጥገና የሚያስፈልገው አይደለም። በወጣቶች ላይም ሊከሰት ይችላል። የወጣቶች የሚያደርጉት እንቅስቃሴና እድሜ ከገፋ በኋላ ሌላው ሰው የሚያደርገው እንቅስቃሴ የተለየ ነው። ወጣቶች ብዙ ይጫወታሉ፣ ብዙ ይሄዳሉ፣ ብዙ ይሮጣሉ። በዛ ምክንያት አጥንቱና ጡንቻው ብዙ ይሰራል። ያ የስራው ሂደት ወገቡን ሊያሳምመው ይችላል። አብዛኛውን ጊዜ ከአንድ ሳምንት ከ2 ሳምንት በኋላ እሱ ይተዋቸዋል። ከዛ በኋላ ቀስ እያለ የሚመጣው ሂደት ግን ምንድን ነው? አከርካሪ አጥንት ጥቅሙ ምንድን ነው? ክብደት መሸከም ነው። የትኛውን ክብደት? ከጭንቅላት እስከ ወገብ ያለውን ክብደት ይሸከማል። ከተወሰነ ጊዜ በኋላ አብዛኞቻችን ወደ አዋቂነት ደረጃ ስንሄድ ክብደት እየጨመርን ነው የምንሄደው። አከርካሪ አጥንት ደግሞ ከተወሰነ ደረጃ በላይ አጥንቱን ማጠንከር አይችልም። ስለዚህ በአካባቢው ያሉትን ነገሮች ማጠንከር አለብን። አለበለዚያ ጫናው እንዳለ የሚመጣው አከርካሪ አጥንቱ ላይ ነው ማለት ነው። መቀነት የሚያደርጉ ብዙ ሰዎች አሉ። የተፈጥሮ መቀነት አለ። እዚህ ጋር ያለው ጡንቻ፣ ይሄ ጡንቻ፣ ይሄ ጡንቻ እንደ መቀነት ነው። እሱን ስለማናሰራው ግን አከርካሪ አጥንቱ እንትን ሲል እዚህ ጋር ከውጭ የተሰራ ቀበቶ እናደርግበታለን ማለት ነው። ስለዚህ ጤናማዊ ኑሮ፣ ጡንቻዎቹ ቢዳብሩ፣ ክብደት ባንጨምር፣ መጀመሪያ ነገር የወገብን ህመም የሚቀንሰው ትልቁ ነገር እሱ ነው።
ክብደት መቀነስ።
ክብደት መቀነስ፣ ተመጣጣኝ ክብደት ማድረግና በስፖርት እዚህ ጋር ያሉትን በእንትን ይሄ ዮጋ ምናምን የሚሰሩት core muscle groups ይሏቸዋል። Core የሚሉት እዛ ውስጥ ያሉትን ነገሮች የውስጣዊ መቀነት እንበለው። የውጫዊው እንግዲህ ከዚህ የምታስረው ያ ውስጣዊ መቀነቱን ለመጨመር ማለት ነው። ክብደት ተሸካሚ እንደመሆኑ መጠን ከተወሰነ በላይ ክብደት ባናረግበት ጥሩ ነው። ግን ይሄ ለምሳሌ 18፣ 20፣ 30 ዓመት ላይ በጡንቻ መልክ ክብደት ልጨምርበት ትችላለህ። 40፣ 50 የሆነ ሲል አጥንት ራሱ መሳሳት ይጀምራል። ለሴቶች በተለይ ካረጡ በኋላ የተወሰኑ ኬሚካሎች፣ ሆርሞኖች የላቸውም። አጥንቱ እየሳሳ ይሄዳል።
መውለድ ካቆሙ በኋላ።
መውለድ ካቆሙ በኋላ። ስለዚህ አጥንቱ በዛ ጊዜ ክብደትም ቀንሱልኝ እያለ ነው። ለ50 ዓመት እስካሁን ይህን ክብደት ተሸክሜ ያለው ጭራሽ አትጨምሩብኝ ይላል። አብዛኛው ሰው ግን የከተማ ነዋሪ ያኔ ነው ደግሞ ክብደቱ እየጨመረ የሚመጣው። እዚህ አከርካሪ አጥንትም እኔ እኮ ለዚህ አልተፈጠርኩም ይላል። እሱን የሚያሳውቀን በህመም ነው ማለት ነው። ስለዚህ ጤነኛ ኑሮ በመኖር እንትኑን በመቀነስ መጀመሪያም ነገር ህመሙ እንዳይከሰት ማድረግ እንችላለን። ህመሙ ከተከሰተ በኋላ ግን እንዳልኩት ይሄ ነገር በፊዚዮቴራፒም በኪኒንም በመርፌም አይጠፋም። በሂደት ደግሞ እየከበደ እየከበደ ስለሚመጣ የጤና ባለሙያዎችን እዩ ነው የምለው። አሁን እንደውም በከተማ ውስጥ በዛ ብለዋል ህብለሰረሰርና የአንጎል ዶክተሮች፣ ሄዳችሁ እዩ። አንደኛው ከኛ ከምናያቸው ህመሞች ውስጥ ጥሩ ፍቱን የሆነ እንትን ሊያገኝ የሚችለው፣ መልስ ሊያገኝ የሚችለው ህመም ይሄ የነርቭ ቱቦ ጥበት ስለሆነ።
በጣም ቆንጆ፣ አመሰግናለሁ ዶክተር።
አመሰግናለሁ።
ተመልካቾቻችን፣ የዛሬው የፋና ጤና መሰናዷችን የተከታተላችሁትን ይመስል ነበረ። ብስራት መንግስቱ አብሬያችሁ ቆይታ አድርጌያለሁ። የዛሬው እንግዳችን የነበረው ዶክተር ግርማ መኮንን ነው። የአንጎልና የህብለ ሰረሰር ቀዶ ጥገና ሐኪም ነው። እንዲሁም ደግሞ በማርሻ የቀዶ ጥገና ሕክምና ማዕከል ውስጥ እየሰራ ይገኛል። ለዛሬ የነበረን ቆይታ የተከታተላችሁትን ይመስል ነበረ። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ።